ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ማስረሻ በንዴት ሲብሰለሰል ከርሞና የአባቱን ምክር ተቀብሎ ይመስላል የታደሱን የሰሞኑን አለባበስ ምክንያት አድርጎ ይጨቃጨቃት ጀመረ። ማስረሻ ልብስ መግዛቴና መልበሴን ያስቆጣህ በማለት ጠየቀችው። አይደለም አይደለም፣ ልብሱ ሳይሆን ከልብሱ ጀርባ ያለው ሐሳብ ነው ያልወደድኩት። አዎ አልወደድኩትም ካላት በኋላ ይባስ ብሎ ስልኳን ቀማት። ታደሱ እየሆነ ያለው ነገር አልገባትም። ወይዘሮ መንበረ ሜላትን ምክንያት አድርገው ያስፋውና የጤናዬ ትዳር እንዲያበቃ ፈልገዋል። ይህን ስሜታቸውን የተረዳው አስፋው አዎ አንቺ እንደዚህ እንዲሆን ፈልገሻል፣ እኔ ግን በምንም መልኩ ከጤናዬ ጋር እንደማልፋታ እወቂ ሲል ቁርጡን ነገራቸው። ሜላትን ምን ልታደርጋት ፈልገ ነው እንዲህ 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 የምትናገረው በማለት መልሰው ጠየቁት። ውሳኔው የኔ ሳይሆን የማርታ ነው ሲል እሱም መለሰ። ሜላት ግን ሁለቱም ጋር የመኖር ሐሳብ ነው ያላት። ግዛቸው ባልገመተውና ባልጠበቀው ሁኔታ በህይወት መጽሐፍ ውስጥ ደብዳቤ አገኘ። ደብዳቤውን የጻፈው ምናልባት መጽሐፉን ተውሷት የነበረው የትምህርት ቤት ጓደኛዋ ሊሆን ይችላል። ግዛቸው ደብዳቤውን ካነበበ በኋላ በንዴት ጡፎ ህይወትን ክፉኛ ተቆጣት። ህይወት ስለ ደብዳቤው ምንም ነገር እንደማታውቅ ብትነግረውም ግዛቸው ሊሰማት አልፈለገም። እማደርገውን አውቃለሁ ሲል ዛተባት። አድማጮች፣ ክፍል 66 ንቃቃት ድራማ ቀጥሎ ይቀርባል።
ማርታ ነይ እዚህ አረፍ በይ። እንግዲህ ቤታችን ይሄን ይመስላል።
ደስ ይላል። ቀለል ያለና ንጹህ ነው።
የሚጠጣ አምጪላት ሙሉ።
ኧረ እኔ ምንም አልፈልግም ጋሽ በሪሁን።
ደግሞ ሙሉ ቤት በእንግድነት ሄጄ ምንም ሳልቀምስ መጣሁ ብለሽ ልትወቅሽኝ ነው?
አይ ከምሳ ግብዣ መምጣታችን እኮ ነው፣ ለዛ ነው።
እሱስ እውነት ነው። መንበረ ቆንጆ ምሳ ነበር ያዘጋጁት።
መንበረን ካወቅኳቸው ጊዜ ጀምሮ እንዲህ ደስተኛ ሆነው አይቻቸው አላውቅም።
ሜላት ናት ምክንያቷ።
አይ ማርታ፣ የማያውቋትን የልጅ ልጃቸውን ማግኘታቸው ቀልድ አይደለም እኮ።
በሪሁን በመንበረ ቀንተሃል እንዴ?
እውነት ልንገርሽ ሙሉዬ፣ ቀንቻለሁ።
በሪሁን ሜላት እኮ አያቶቼ እያለች ነው የምትጠራን። ለኛም እኮ የልጅ ልጃችን ናት።
እውነቱን ንገሪኝ ካላችሁ እናንተ ከእታታ በተሻለ ለሜላት አያቶች መሆን ትችላላችሁ።
እንዲህ ካልሽ መንበረ አስቀይመውሻል ማለት ነው።
እንዲህ ያልኩት እታታ ለሜላት መጥፎ ሆነው ስለታዩኝ አይደለም።
በአንቺና በመንበረ መካከል ችግር ተፈጥሯል እንዴ?
አዎ፣ ለዚህ ነው አብሬያችሁ የመጣሁት። ላማክራችሁ ፈልጋለሁ።
ምን ተፈጠረ?
እታታ ሬስቶራንት መስራት ከጀመርኩበት ጊዜ ጀምሮ የነበረኝን ሰላም አጥቻለሁ።
ዛሬ ምሳ ግብዣው ላይ ከጤናዬ ጋር ክፉ ተነጋገራችሁ እንዴ?
ከሷ ጋር እንኳን የተፈጠረ ነገር የለም። እታታ አስቸጋሪ ሰው ናቸው።
እንግዲህ አንዴ ተዛምደሻል፣ መቻል አለብሽ።
እኔ አልችልም።
ምን አርገውሽ ነው?
ሜላትን ከማን ጋር መኖር ትፈልጊያለሽ ብሎ ጠይቀዋት ነበር።
ምን የሚሉት ጥያቄ ነው?
ከአንቺ ተለይታ የት እንድትኖር ነው የሚፈልጉት?
ምን መልስ ሰጠቻቸው?
ከኔና ከአስፋው ጋር መኖር እንደምትፈልግ ነው የነገረቻቸው።
እርግጠኛ ነሽ? ይሄ የሜላት ምላሽ ነው?
ሜላት ራሷ ናት ይሄን የነገረችኝ።
ምን ለማድረግ እየሞከሩ ነው? ሜላት ገና ልጅ ናት። ገና አሁን ነው አባቷን ያገኘችው። እንዴ ምን ማለት ነው?
ማርታን ወደ ሬስቶራንታቸው ሲያመጧት ያሰቡት ነገር ነበር። በማርታ በኩል ያልተሳካላቸውን በሜላት በኩል ሊያሳኩት እየሞከሩ ነው።
አስፋው ሰምቷል?
እሱ ባለበት ነው የጠየቋት።
ይሄ ሁሉ እኔን ለመጉዳት የሚሄዱበት መንገድ ነው። የአስፋውና የጤናዬ ሳያንሳቸው ሜላትንም እዚህ ውስጥ መክተታቸው ያሳዝናል።
እታታ የሚያደርጉት ነገር ሜላትን እየጎዳት ነው።
ትጎዳለች እንጂ ከአስፋውና ከአንቺ ጋር አብራ መኖር ካልቻለች መጎዳቱ አይቀርም።
እኔ አንድ ውሳኔ ላይ ደርሻለሁ። ኮንኮለትን ለቅቄ ወደ አልባም መመለስ አለብኝ።
ይህም አይሆንም ማርታ።
ከዚህ በላይ ኮንኮለት ከቆየው እታታ የሚያደርጉት ነገር የሜላትን ባህሪ ያበላሸዋል።
ማርታ፣ ሽሽት መፍትሄ አይሆንም።
መንበረ የሚፈጥሩትን ችግር በዚህ መንገድ አትፈቺውም።
ምን ማድረግ እችላለሁ?
አንቺና እሷ አብራችሁ ልትኖሩ እንደማትችሉ ሜላት መረዳት አለባት። ይህ ደግሞ የአንቺ ኃላፊነት ነው።
ይህንን ችግር ብናልፈው እንኳን እታታ ሌላ የባሰ ችግር ያመጣሉ።
ሌላ የባሰ ነገር ማምጣታቸውን እኔም እጠብቃለሁ። ሜላት እንዳትጎዳ ብለሽ ብትሸሺ ከመንበሬ ባሰ ትጎጃታለሽ እንጂ አትጠቅሚያትም።
እንዴት?
ሜላት አባቷን ከማወቋ በፊት ምን ታስብ እንደነበር ነግራሽ ታውቃለች?
አንዳንዴ ጓደኞቿ ቤት ሄዳ ስትመጣ ከአባቶቻቸው ጋር ሲጫወቱ አይታ እንደቀናች ትነግረኝ ነበር።
ለእኔ የነገረችኝን ልንገርሽ። ወደ ትምህርት ቤት ስትሄድ ጥሩ የለበሰ መልከ ቀና ሰው ስታይ አባቴ በሆነ እያለች ትመኝ ነበር።
ከባድ የልጅነት ጊዜን ያሳለፈችው።
ይህችን ልጅ ካስፋው አርቀሽ ሌላ ከተማ ብትወስጃት አትጎዳም? ልቧ ነው የሚሰበረው።
ሜላት ብቻ ሳትሆን አስፋም ይጎዳል።
በበኩሌ ኮንኮለትን ለቀሽ የመሄድ ሐሳብሽን ብትታዩና እዚህ
እኔ እታታን አልችላቸውም።
መቻል አለብሽ። ለልጅሽ መሆን የሚችለውንና የማይችለውን በግልጽ መንገር አለብሽ። ለሜላትስ ምንድን ነው የምታስተምሪያት? ሽሽት?
ሜላት የ15 ዓመት ልጅ ሆና አትቀርም። በአካል ብቻ ሳይሆን በአእምሮም ታድጋለች። ካንቺ የሚጠበቀው ችግር ላይ እንዳትወድቅ መከላከል እንጂ ችግርን የማትጋፈጥ አድርገሽ ማሳደግ አይደለም።
ግን እኮ እኔ እታታ ሬስቶራንት ነው የምሰራው። ሌላ ስራ ፈልጌ ልግባ ብል እንኳን ኮንኮለት ውስጥ በእኔ ሙያ ስራ ማግኘት ከባድ ነው።
የእሳቸውን ስራ መልቀቅ የምትፈልጊ ከሆነ እኔ ልረዳሽ ዝግጁ ነኝ።
እርስዎን ማስቸገር።
አታስቸግሪኝም። በፊት ትሰሪበት ከነበረው ሆቴል የመመለስ ሐሳብ ካለሽ እኔ ሰዎቹን ላናግራቸው እችላለሁ።
ይሄ መፍትሄ አይሆንም።
እውነቱን ልንገርሽ ማርታ፣ ኮንኮለትን ትተሽ የምትሄጂ ከሆነ የሜላትን ጉዳት በምንም አትጠግኚውም።
አላውቅም። ሁሉም ነገር ከብዶኛል። አልባብ እያለሁ የነበረኝ ሰላም አሁን የለም። ሳልረበሽ ስራዬን ሰርቼ ለእኔና ለልጄ የሚበቃ ገንዘብ አገኝ ነበር። ደስተኛ ነበርኩ። አሁን ያ ሁሉ የለም። እኔ እንጃ አላውቅም።
እንደማይሽ መሄድን መፍትሄ አድርገሽ ይዘሽዋል። ይህን ከማድረግሽ በፊት ግን ምርጫውን ለሜላት ስጫት።
ምን አድርጌ ብዬ?
ሜላት መኖር የምትፈልገው ካንቺ ነው ወይስ ከአስፋውና ከጤናዬ ጋር? ይሄን ማወቅ አለብሽ።
ጊዜ ግዛቸው፣ አረ ግዛቸው፣ ወዴት እየሄድክ ነው?
እንዴ ግድ ይሰጥሽ ኖሯል እንዴ?
ምን ማለት ነው? እንዴት እንደዚህ ትላለህ? ግድ ስለሚሰጠኝማ ነው የምጠይቅህ።
ጥሩ ሊያ ነው እያየሽኝ የት ነው የምትሄድ የምትይኝ? ወደ እርሻ ነኝ ሄጃለሁ።
ቆይ እንጂ ደህና ዋሉም ሳትል እየወጣህ ነው?
አሃ አልኩ አላልኩ ምን ዋጋ አለው?
እስከ መቼ ነው እንዲህ ተኮራርፈን የምንቀጥለው? አይበቃም ጊዜ?
ታልተግባቡ ቢነጋገሩት ምን ዋጋ አለው?
እንዴት?
የሰላማዊት ጉዳይ ውስጥ ጣልቃ አትግቢ እያልኩሽ ያደረግሽውን ታውቂያለሽ።
ከዛን ጊዜ ጀምሮም አይደል እንዴ እንዲህ ያኮረፍክ?
ቀላል ነገር አይደለም ያደረግሽው።
ለራሴ ባልጠቀምም ለሷ ግን ጥሩ ነገር ነበር ያደረግኩት። ዙሮ አልተሳካም እንጂ።
እዲያ እኛ ላይ የደረሰው መገለልስ ተያ ላይ የሰርጉ ቀን ሁሉም እኔን መዘባበቻ ያደረገኝስ አልታየሽም? ይሄ
በወቅቱ ማድረግ የነበረብኝ ትክክለኛ ነገር ነው ያደረግኩት።
እዲያ ምኑ ነው ትክክል?
ህገወጥ ተግባር ሲፈጸም ዝም ብዬ አለማየቴ ነዋ። እንዴ ደግሞ ተባባሪ አለመሆኔ
እኮ ምኑ ነው ህገወጥ? እንዴ የሰላማዊት ጋብቻ ብቻ እንዳትይኝ።
አሁና እንዴ ሰላማዊት እድሜዋ ለጋብቻ እንዳልደረሰ ገና 15 ዓመቷ እንደሆነ ሁላችንም እናውቃለን።
እዲያ
ስለዚህ ደግሞ ያለ እድሜ ጋብቻ ነበር ማለት ነው።
እንግዲህ እሷና ቤተሰቦቿ ግን ያሉት ሌላ ነው። ዝም ብለሽ እነሱንም እኔንም አባቴንም ተመበጥበጥ በዘለለ የመጣ ነገር የለም።
እንግዲህ አንድ የከኔ ወጥቷል።
ለነገሩ ላለፈ ክረምት ቤት አይሰራም። አሁን መነጋገሩ ዋጋ የለውም። ችግሩ ተዚህ አለማብቃትሽ ነው።
ደግሞ ሌላ ምን ያደረኩ
እንዴ? ይህች ልጅ ልጆች አስጠናለሁ እያለች ጎረምሳ የምታመጣውን ስከለክል አንቺ ግን ተይ እንደማለት ዝም ብለሽ አየሽ።
እህቴ እንዴ ጥናት ምን ክፋት አለው ብዬ ነው የምከለክላት።
አሃ እንዴ ወይ መድኃኒዓለም ጭራሽ ትከለክላት ትምህርት ቤት ከወንዶቹ ጋር እንደምታጠና እያወቅሽ እያወቅሽ ሆነ ብለሽ ደበቅሽኝ።
ምን መምህራቸው የቡድን ስራ እንደሰጠቻቸው ነግራኝ ነበር። እኔ ደግሞ ለዛ ነው።
ውጤቱን ግን አየሽው አይደለ? ውጤቱን አየሽው?
የትኛውን?
ይሄው ጭራሽ የፍቅር ደብዳቤ ትጻጻፍ ጀምራ።
ኧረ ተው ጊዜ፣ ኧረ ተው እባክህ፣ እሷ አልጻፈችውም እንዴ?
እዲያ
በዛ ላይ ስለዚህ ጉዳይ ምንም የምታውቀው ነገር እንዲያልነበረና ከአንተ እኩል እንዲያየችው ደጋግማ አውርታናለች አይደል እንዴ?
እንዲያ ነው የሚባል።
ይህን እንዳልዋሽህ ደግሞ እርግጠኛ ነኝ።
እንዴት?
አንተም ታውቃታለህ መቼም ህይወቴ እንደዚህ ቁም ነገር ላይ እንደማትዋሽ።
እዲያ እባክሽ እሱን ተይ አሁን።
እውነቴን እኮ ነው። አንተ ደግሞ ሰሞኑን ይኸው ወጥረህ ይዘሃታል።
ምን አድርጌ?
በጣም መፈናፈኛ አሳጥተሃታል። በተንቀሳቀሰ ቁጥር የት ነሽ፣ ምን እያደረግሽ ነው፣ ወዴት እየሄድሽ ነው እያልካት ነው።
ታዲያ ልጄን መከታተል የለብኝም?
እሱም አለብህ።
አሁን ደግሞ የደብዳቤ ጉዳይ ተጨምሯል።
ጊዜ ልጅህን መከታተል እንዳለብህ የታወቀ ነው። እኔ ያልኩት ቁጥጥርህ በጣም በዛ ነው።
እንዴ ታዲያ ምን ላድርግ? ይሄ ትምህርት የሚባል ነገር ጣጣ መጣብን እኮ አንቺው።
ምን አገናኝቶ?
እንዴ ትምህርት ቤት ባትሄድ ኖሮ ጥናት አይኖርም ነበራ።
እሺ
ጥናት ባይኖር ደግሞ ተጎረምሶች ጋር በደንብ አትገናኝም፣ ደብዳቤም ለመጻጻፍ አትደርስም ነበር።
ስለ ደብዳቤው ነገርኩህ። ስትጻጻፍ አላየንም፣ ተጽፎላት።
እዲያልኝ እባክሽ። እንዴ መቼ አየን እሱንስ?
አንድ ነገር በተፈጠረ ቁጥር ደግሞ ከትምህርቷ ጋር ማገናኘት የለብንም።
አሃ ታዲያ ሌላ ምክንያት አለው ማለት ነው።
ስህተት ካለ ደግሞ አርሞ መቀጠል ነው። ዘሎ ትምህርት ማቆም መፍትሄ አይሆንም።
ስህተቱ ከባድ ተሆነስ?
ያልተረጋገጠ ነገር ይዘህ እያጋነንክ ይመስለኛል።
እንደሆነ ታውቂዋለሽ አንቺ።
ዞሮ ዞሮ ወደፊት የተሻለ ህይወት እንዲኖራት ትምህርት የማቋረጥ ጉዳይ መነሳት የለበትም።
ወዲያልኝ እባክሽ።
ለዚህ ደግሞ እኔን ማየት በቂ ነው።
አሃ አንቺ ምን ኮንሽ?
እንደዚያ መማር እየፈለግኩ ሳቋርጥ የደረሰብኝን ታውቋለህ። ብማር ኖሮ እኔም
ወግጅልኝ እባክሽ። እንዴ ወግጅ ወዲያ። አሁን የአንቺ ጉዳይ ተዚህ ምን አመጣው?
ያው ነው። እኔ ላንተ ትዳር የምጓጓለትን ትምህርቴን አቋርጬ ባላሰብኩት የህይወት መንገድ ገባሁ። አሁንም ደግሞ ልጄ እንደኔ እንድትሆን አልፈልግም።
እንዴ አልተገናኝቶም የሆነ ነገር ለምንድን ነው የምታወጊልኝ? እንዴ ተየት ተገናኝቶ? ይልቅ የቆየ ነገር እያነሳሽ ራስሽን አትረብሽ።
እኔ የማልረበሸው ቤተሰቤ ሲደሰት ነው። ልጄም ትምህርቷን ጨርሳ ራሷን ስትችል።
ወይ ጉድ!
የህይወት መማር ደግሞ በጭራሽ ድርድር ውስጥ የሚገባ አይደለም።
እንዴት?
ሌላው ቢቀር ሌሎች ልጆችን መርዳት የቻለችው እኮ በመማሯ ነው።
ኋላ ግን የተፈጠረውን ታውቂያለሻ?
ችግሮቹን አስተካክሎ መቀጠል ነው። ልጄ ተምራ ትልቅ ደረጃ ላይ መድረስ አለባት።
ምን ሆነሻል ፀሐይ? ደህና ሰው መሆኗ የኔ ምኞት ነበር እኮ።
ለማንኛውም ስለ ደብዳቤውም ሆነ ስለ ልጆቹ እናናግራታለን።
ቤቶች ቤቶች!
አቤት። መልካም
ማስሌ፣ እንዴት አመሸህ?
አለሁ።
ዛሬ እንዴት ነው ወደ ቤት በጊዜ ክትት ያልከው? እባክህ።
እኔ የምልህ እስከዚህ ሰዓት ስራ አምሽተህ ነው?
ትምህርት ቤት ነበርኩ። ሰሞኑን ፈተና አጨናንቆኝ ስላልመጣሁ ዛሬ ላያችሁ ብዬ ነው የመጣሁት። ዛሬ ደግሞ እንዴት ነው በጊዜ ነው እንዴ ሱቁን የዘጋው?
ከምሽቱ 2 ሰዓት ሆኗል።
ዋናው የገበያ ሰዓት ማታ ነው ትለኛል ነበር እንዴ?
ይልቅ ፈተና እንዴት ነበር?
የሁሉንም ትምህርት ፈተና አንድ ላይ አምጥቶት ትንሽ አጨናንቆኝ ነበር። ብቻ እንደፈራሁት አይደለም፣ ለክፉ አይሰጡም።
ደክሞሃል። በል ቤት ገብተህ እረፍት አድርግ።
አንተስ እንዴት ነው? ድካም ነው እንዴ ሱቅ ያዘጋ?
ሰመመን ሱቅ ካልዘጋች ትዝጋውና አብራችሁ ወደ ቤት ሂዱ።
እሺ። ግን ሰላም ነህ አይደል ማስሬ?
በጣም በጣም ሰላም ነኝ። ነገ በጊዜ ከስራ ከወጣህ እንገናኛለን። አይሻልም?
ብቻህን መሆን ፈልገሃል?
መልኬ ደግሞ
አይ አወራርህ ቶሎ እንደሄድልህ የፈለከ ያስመስልብሃል።
ሰሞኑን ፈተና ስለነበረብኝ ሳጠና ነበር አላልከኝም? ስለዚህ ደክሞሃል፣ በቃ ማረፍ አለብህ።
ተናደድክ እኮ።
አይ እና ስለደከመህ።
እሺ የሆንከውን ማወቅ እችላለሁ?
ምን ሆንኩ?
አይ ስሜት ልክ አይደለም። በዚያ ላይ የምጠይቅህን የሰማኸኝ አልመሰለኝም። አለማዳመጥ ብቻ ሳይሆን ከቀልብህ እያወራኸኝ እንዳልሆነ አስተውያለሁ።
መልኬ
ምን አጋጥሞ ነው እንዲህ ዝብርቅርቅ ያለ ስሜት ውስጥ የገባኸው?
ምንም አልሆንኩም አልኩ።
ቀና ብለኸኝ እስኪ።
ወይ መልኬ ደግሞ ይሄንን ተመልከት።
ምንድን ነው ይሄ? ደረሰኝ እኮ ነው።
አዎ፣ የሸቀጥ ሱቁን ወጪና ገቢ ሂሳብ እየሰራው ነው። አቀርቅሬ የምሰራው ሂሳብ ላለመሳሳት ነው።
ታዱስ አልሰማኝም። ታደሱ መስራት የምትችለውን አንተ ለመስራት ምን ያጨናንቅሃል?
ታደሱ አልክ።
ምን ነው ሁልጊዜ እሷ አይደለች እንደ ሁለቱንም ሱቆች ሂሳብ የምሰራው?
2146 ሲደመር 463 6 ሲደመር 3 እኩል ይሆናል 9፣ 4 ሲደመር 6 10።
ዜሮ ጽፋ እንዳለ በስልክ መደመር እየቻልክ እንደ KG ተማሪ እዚህ
ሰመመንን ጠብቂኝ ብለሃታል።
እውነትም ዛሬ ሰው አልፈለግክም። እሺ ታዱን ሰላም ብያት ልሂድ። ታዱ የት ነች?
ምን አውቄላት?
ማለት አንተ የማታውቀው ቦታ የት ሄዳለች?
እርግጠኛ አይደለሁም።
እንደ ሁልጊዜው ከትምህርት ቤት ስትወጣ ጠብቀህ አላመጣትም? ማስሬ
እይ እስቲ ተወኝ መልካሙ፣ ስራ ይዣለሁ አልኩህ እኮ።
ይሄን ለመስራት ሱቅ መዝጋት አልነበረብህማ። ማስሬ የሆንከውን አልነግረኝም።
ምንም አልሆንኩም።
ሱቅ በጊዜ ዘግተሃል። ታደሱ በቀላሉ መስራት የምትችለውን ሂሳብ ያለ ወትሮህ እየሰራህ ነው።
ሁሌ እሷን መጠበቅ ስለሌለብኝ እየሰራሁት ነው።
ታዱን ከትምህርት ቤት ለመቀበል ሱቅ የምትዘጋው ማስረሻ ዛሬ ታዱ የት እንዳለች እንኳን አታውቅም። እና በሰላም ነው?
አዎ አልኩ። በጣም በሰላም።
ካሁን አሁን ይመጣና ወደ ቤት ይወስደኛል ብላ በጨለማ እየጠበቀችው ቢሆንስ? ከአንተ ጋር እኔ ምን አከራከረኝ? ደውዬ አላረጋግጥም።
ራስና ምንም ባልተፈጠረ ነገር ላይ ችግር አለ።
ሁኔታ ነዋ ችግር እንዳለ የሚነግረኝ። ታዱ በዚህ ምሽት ቤት ሳትገባ ተረጋግተህ ልትቀመጥ እንደማትችል አውቃለሁ።
ስሜት የተረበሸው ለዚያ ይሆናላ።
ኧረ እባክህ አሾ እንዴ! እሱ የሚጠራው ስልክ የማን ነው?
የታደሱ።
ጭራሽ እንዲህ መሽቶ ስልክ ሳትይዝ
ትታው ወጥታ ነው።
እንዴት ልትሆን ቻለች?
ነገ ትጠይቃት።
ግራ ስለገባኝ እኮ ነው። ብዙ አጋዥ መጽሐፍቶች ከጓደኞቿ ጋር የሚላላኩት በስልክ ነው። ከመምህራኖቻቸው ጋር መረጃ የሚለዋወጡት በስልክ ነው።
በቃ ትታው ሄደች ሄደች።
ውሸትህን ነው። ከትላንት ወዲያ ማታ የታዱ ጓደኞች በሰመመን ስልክ መጽሐፍ ልከውላት ነበር። ለምን?
በሰመመን ስልክ ለታዱ መልእክት ተልኮ?
አዎ፣ ከራስህ አፍ ልስማው ብዬ ነበር የጠበቅኩት እንጂ ሰመመን ሁሉንም ነግራኛለች።
ምን? አሃ፣ በፊት ለፊቴ አልሆን ሲላት በጀርባ መገናኘት ጀመረች።
ከማን ጋር መጽሐፍ እንደምትላላክ የነገርኩህን ሰምተኸኛል። ከጓደኞቿ ጋር ነው።
ትምህርት የምትለው ለሽፋን፣ ሰመመን የምታደርገውን እንዳታውቅባት ሽፋን ነው።
ስልኳን ስለነጠቃት ነው በሰመመን የተላላከችው። ጥፋትህን በሰመመን አታላክ።
መልካሙ፣ እንደው ለምን ብቻዬን አትተወኝም?
ንገረኛ። ስልኳን ነጥቃት ነው አይደለም?
አዎ፣ ይሄ የኔ ህይወት ነው። የሚስቴን ስልክ ብነጥቅ ባልነጥቅ አንተ ምንም አያገባ።
ያገባኛል። ምክንያቱም አንድ ወንድ የሚስቱን ስልክ መንጠቅ ደረጃ ላይ ከደረሰ ቀጣዩ እርምጃው ለህይወቷ የሚያሰጋ እንደሆነ የስነ ልቦና ባለሙያዎች ይናገራሉ።
ኧረ እባክህ ያንተ ዝባዝንኬ ሐሳብ ስታገባ ተግባራዊ አድርገው። እኔ ቤቴን እንደኔ አስተሳሰብ ስለምመራው ተወኝ ተወኝ።
ማስረሻ ስትሳሳትማ
አንተ እስከ መቼ ነው በሰው ትዳር ውስጥ ገብተህ የምትፈተፍተው እንዴ?
ደህና መሸ መልኬ።
አንተ ስትፈልግ መፈትፈት በለው። ዛሬ ተናገርከኝን ነገ ታፍርበታለህ።
አንተ ምንም አላደረክም መልካሙ። እሱ ምን ያድርግ? መልካሙ ባይኖር ይሄ ትዳር እድሜው ባጠረ ነበረ።
ተፋቅራችሁ እንጂ የተጋባችሁት ለኔ ስትሉ የመሰረታችሁት ትዳር አታስመስዩ ታዱ። ስለዚህ በመካከላችሁ የተፈጠረው ችግር
ምን ችግር ተፈጠረ? ምን? ታዱ ግቢና ልብስሽን ቀይሪ። አንተ የደከመ ሰው አታውቅም እንዴ? ምን ሆኖ ነው የምትለው? በቃ ሂድ።
ታዱ ስትገባ ሰላም ያለችው እኔን ብቻ ነው። ለምን? ስምህ የምትሸኛትና ስምህ የምትቀበላት ባለቤትህን
አይ መልኬ፣ እሱማ ምን ያልተፈጠረ ነገር አለ?
ምንድን ነው የተፈጠረው?
ይሄ የኔና ያንቺ ጉዳይ ነው። መልካሙ፣ አንዴ ከባለቤቴ ጋር እንድናወራ ትሄድልን?
አይሆንም። ካወራን መልኬ ባለበት ነው ማውራት የምፈልገው።
ሜላት የ15 ዓመት ልጅ ሆና አትቀርም። በአካልም ብቻ ሳይሆን በአእምሮም ታድጋለች። ካንቺ የሚጠበቀው ችግር ላይ እንዳትወድቅ መከላከል እንጂ ችግርን ማትጋፈጥ አድርገሽ ማሳደግ አይደለም ይላሉ አቶ በሪሁን። የወይዘሮ መንበረ ሁኔታ ምንም ያላማራት ማርታ ኮንኮለትን ለቃ መሄዷን በጣም ፈልገዋለች። አቶ በሪሁንም ሆነ ወይዘሮ ሙሉ ግን የሜላት ጉዳይ አስጨንቋቸዋል። ለዚህም ነው እስቲ መጀመሪያ የሜላትን ምርጫ እንወቅ ያሉት ወይዘሮ ሙሉ። ግዛቸውና ፀሐይ ህይወት መጽሐፍ ውስጥ የተገኘውን የፍቅር ደብዳቤ አንስተው እየተነጋገሩ ነው። በዚህ ሰሞን መፈናፈኛ አሳጥተሃታል፣ ግዛቸው ልክ አይደለም በማለት ፀሐይ ገሰጸችው። እሱ ደግሞ መቆጣጠር ልክ ነው፣ ይህንን ባለማድረጌ ነው እዚህ ደረጃ ድረስ የደረሰችው እያለ ይከራከራታል። ስለ ደብዳቤው ነገርኩ እኮ እኛ ስትጻጻፍ አላየንም ተጽፎላት እንጂ። እንዴ ስለዚህ መኔ ግድ የለም እንዴ ጥፋተኛ አይደለችም። ቆይ እንደዚህ ብለህ የምታስብ ከሆነ እናናግራት ስትል ፈርጠም ብላ ተናገረች። መልካሙ በማስረሻና በታደሱ መካከል አለመግባባት እንዳለ ቢያውቅም ከራሱ ልስማው በሚል ሐሳብ አግባብቶ ጠየቀው። ማስረሻ ግን ምንም ነገር ለመናገር አልፈለገም። ብሎ ብሎ ማስረሻ እንደማይነግረው ሲያውቅ መልካሙ የሰማውን ሁሉ አንድ በአንድ ማውራት ጀመረ። ማስረሻ ግን ፍንክች አላለም። እንዲያውም ምንም የተፈጠረ ነገር የለም ብሎ ሲናገር እንዴ የተፈጠረ ነገርማ አለ በማለት ድንገት ካሉበት የደረሰችው ታደሱ ጣልቃ ገብታ ተናገረች። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 66 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ፣ ተዋናያን ቅዱስ ገብረስላሴ፣ ዳንኤል እሸቴ፣ ማርታ አሸናፊ፣ ዋና ሳጅን መኮንን ንጉሴ፣ ፍሬህይወት አሰፋ፣ አብዱል ሐኪም መሐመድ፣ ያሬድ ኤጉና ዝናሽ ጌትነት። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማ ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም ደግሞ ቴሌግራማችን ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።